በበርካታ ፈተናዎች ውስጥ በድልና ውጤት ታጅባ አዲሱን ዓመት ለመቀበል ቀናት የቀራት ኢትዮጵያ ነገ የምታስመዘግበውን መሰል ስኬት ለማስቀጠል ዛሬ ግብ ጥላለች። የሀገሪቱ መዲና አዲስ አበባም የስበት ከተማ ናትና አምስቱንም የጳጉሜ ቀናት በተስፋ ልምላሜ ሰይማችኋለች። ትናንት የኢትዮጵያውያን ቀን፣ ዛሬ የአገልጋይነት ክብር፣ ነገ ጳጉሜ 3 ደግሞ የመልካምነት፣ ቀጥሎ ያለው ቀን ጀግኖች የሚወደሱበትና የመጨረሻው ጳጉሜ 5 ደግሞ የድል ቃል ኪዳን ብስራት ቀን ሆኗል። ዛሬ አገልጋዮች የሚወደሱበት፣ ሕዝብን ለመካስ አዲስ ቃል ኪዳን የተገባበትም ቀን ሆኗል። በዚህ ዕለት መሪ አገልጋይ ነውና የአስተዳደሩ ምክትል ከንቲባ አዳነች አቤቤ በአነስተኛ ክፍያ ቀን ከሌሊት ደፋ ቀና ከሚሉ የጽዳት ሰራተኞች ጋር በጽዳት ስራ ተሳትፏል። የፌዴራልና የአዲስ አበባ ፖሊስ ኮሚሽን፣ የእሳት አደጋ፣ የደንብ ማስከበርና የሃይማኖት አባቶች በተገኙበት አገልጋዮች ተወድሷል። በዚህ ስነ ስርዓት የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ በአስቸጋሪ ሁኔታ ውስጥ ሆነው ኃላፊነታቸውን የሚወጡ የጸጥታና የመገናኛ ብዙኃን ሊመሰገኑ ይገባል ብሏል። ማገልገል ክብር ነው፣ ሁሉም ቤተ እምነቶች የሚሰብኩት ይህንን ነው ብሏል። በንግግራቸው ማገልገል ታማኝነት፣ ክብርና ትጋትን ይጠይቃል ብሏል ምክትል ከንቲባ። አመራሩም በባለፈው ምርጫ ህዝቡን ለመካስ ቃል መግባቱንም አንስቷል።
ዛሬ ይሄ ቀን እስከ ዛሬ በታማኝነት፣ በቅንነት፣ በትጋት ያገለገሉንን አገልጋዮቻችንን እያመሰገን ለሕዝባችን ደግሞ ዝቅ ብለን እናገለግላችኋለን ብለን የገባነውን ቃል የምናድስበት ዕለት ነው። ዝቅ ብለን ማገልገል ግድ ይለናል። የምርጫ ጉዳይ አይደለም። ሕዝብ ኃላፊነት ሲሰጠን አገልግሉን ብሎ ነው። በተለይ ለመንግስት ኃላፊዎች የተሰጠን ስፍራ፣ የተሰጠን ኃላፊነት እንድናገለግል፣ ታማኝ አገልጋዮች መሆን እንድንችል ነው። የመንግስት ሰራተኞች ደግሞ ስንቀጠር የመንግስት ሰራተኞች ሆነን ወይም ስንመደብ እኛ ልናገለግል፣ ህዝቡ ደግሞ እንድናገለግለው ለእኛ አስፈላጊውን ደሞዝና ሁኔታዎች የማመቻቸት ኃላፊነት ሊወጣ ነው። ከህዝባችን ጋር ያለን ግንኙነት የሰራተኛና የአሰሪ ነው። ህዝቡ ነው የአሰሪነትን ስፍራ የሚወስደው።
አገልጋይ ሲከበርና እውቅና ሲሰጠው ለበለጠ ውጤት ይነሳሳል የሚለውንም ጠቅሰዋል ወይዘሮ አዳነች።
አገልጋይነት ደግሞ በተገባው ልክ ክብር እያገኘ ይሄድ ዘንድ የጎደለውን በመቁጠር ብቻ ሊያብብና ሊቀጥል ሊዳብር አይችልም። ያገለገሉንን በሚገባ ስናከብር፣ ለአገልግሎታቸው ክብር ስንሰጥ፣ ለታማኝነታቸው ስናበረታታ፣ ለትጋታቸው እውቅና ስንሰጥ፣ ስንደግፋቸው ብዙ አገልጋይ እናፈራለን። ብዙ ታማኞችን እናፈራለን። ብዙ ቅኖችን እናፈራለን። 2014ን ልንቀበል ስንዘጋጅ አዲስ የኢትዮጵያ የድል ነጸብራቅ ብለናል። የድል ነጸብራቅ ኢትዮጵያችን ልትሆን የምትችለው ሁላችንም ድል እንድታስመዘግብ ስንተጋና ስንሰራ ነው።
በዛሬው ቀንም አመራሩ በአዲሱ ዓመት ህዝቡን ለማገልገል ቃል ኪዳን ሊገባ ይገባልም ብሏል።
እንገባለን ማለት ነው። ሁላችንም ታማኝ አገልጋዮች ለመሆን፣ ሁላችንም በትህትና ለማገልገል፣ በትጋት ለማገልገል፣ ዓመቱን ሙሉ ስናገለግል ዛሬ የገባነውን ኪዳን ላለመጣስ ለራሳችን እንደገና ደግመን ደጋግመን ቃል ኪዳን መግባት ይጠበቅብናል ማለት ነው።
በበርካታ ፈተናዎች ውስጥ ሆነው አገልግሎት በመስጠት ላይ ከሚገኙ አካላት የፌዴራልና የአዲስ አበባ ፖሊስ ኮሚሽን የእሳት አደጋ፣ የደንብ ማስከበርና የጽዳት ሰራተኞች ከአዲስ አበባ ከተማ አስተዳደር ለአዲሱ ዓመት የእንቁላል፣ የዶሮ ዘይትና ሰንጋ በሬ በስጦታ ተበርክቶላቸዋል።